እንደምታዩት ነው። ቤቱ ለሁለት የተካፈለ ቤት ነው። አንድ ቤት በዚህ በኩል እሳቸው አሉ፣ እትዬ ዙልፋ ይባላሉ። በዛችኛዋ side ደግሞ እትዬ ሺ የሚባሉ ሴትዮ አሉ። አንድ ቤት ለሁለት ተካፍለው እሳቸው ሙስሊም፣ ውስጥ ያሉት ኦርቶዶክስ ሆነው
አንዱ ሀና ለሆኖ ማለት ነው።
ጥሩ ጎረምሳ አሪፍ ልጅ ነበራት። እኛ ያሳደግነው አብሮን የሚኖር ወጣት ጎበዝ ልጅ ነበረ። ምን በሆነ በማይታወቅ መልኩ የአእምሮ ህመምተኛ ሆኖ ያው ቤት ውስጥ ተኝቶ ነው ያለው።
እሱን ህይወት የሚታደስበት ቦታ ወላሂ ይህን ረመዳን አላህ ያስፈታኝ። አንድ ልጄ ነው እንደዚህ ሻክቶ የቀረበ ሻክቶ ቀረ። እኔ የፈለገ ቆሞ ሂድልኝ።
አታጨናነቁ እናቴ። አታልቅሽ፣ እንድታለቅሽ አይደለም እሺ እናቴ፣ እንድታለቅሽ አይደለም እሺ እናቴ። ሰላም ይሁን። መልካም በዓል ይሁን። በጣም በሚያሳዝን ሁኔታ mic ረስተን መጥተናል። ቢሆንም ሳሚን አግኝተነዋል።
ሰላም፣ እንዴት ናችሁ?
ውድ ያሌ squad ቤተሰቦች፣ ካሌ ቲዩብ የመጣችሁ ብቻ ቤተሰቦቻችን እና ዛሬ ሁላችሁ በቃላችን መሰረት ዛሬ የመጀመሪያው ቀን ነው ዛሬ እና ቃል እንገዛ ነው ዛሬ። ከዛ ነገ ደግሞ መስኮት ከፍ ድምጽ የማይረብሽ ነገ ደግሞ ነገ ሳይሆን ቅዳሜ ማለት ነው ጠዋት ላይ እንሰጣለን እና አሁን እስኪ በምንችለው አቅም vlog ለመስራት እንሞክራለን።
Please tell me that I can't, that I won't, that I fail, that I'll never make it out, yeah. Please tell me all the bad, never good, fill my head full of every
ከሳሚ ጋር መሄድ በጣም ደስ የሚለው part ነው ታውቃላችሁ። እስካሁን ብቻ አምስት የሚቆም ነው።
ለምን?
ለፍተሻ እኮ መረጃ እንስጥ።
መረጃ እንስጥ ይሉኛል። እኔ ባይዘው የግቢ ባለቤት መሰል
ብዙ ነው የሚመስለው ህዝብ ያልገባው ጨረ ፀሐይ መማር ትወዳለች። ይኸውላችሁ ዘይት ልንገዛ መተን አንድ ሰው የሚያቀን አገኘ። ከዛ ሁሉ ሰው አይ ቆይ ምን ይሳካል? አይ ቁም ነገር ቻናል ላይ ምን ይሳካል? ቁመቴ ብቻ ሳሚ ቁመቴ ብቻ
አጭር ነው ያው።
Single doubt, yeah. Please say any negative thoughts. I pop off when I hear people say I cannot. I get off to the thought of proving everyone wrong.
12 ዶሮ።
Yeah. Please tell me that I can't, that I won't, that I fail, that I'll never make it out, yeah. Please tell me all the bad, never good, fill my head full of every single doubt, yeah. Please say any negative thoughts.
ያው ምን ታደርገዋለህ?
I pop off when I hear people say I cannot. I get off to the thought of proving everyone wrong. I won't stop to the top, so you better back off and get lost. I'ma stay loud, stay proud, never running out, never heading south. I'll be spreading out, call it word of mouth, can't bring me down, I'll be getting loud, you can have it down.
ሁሉም ተመልካቾች፣ ለአሌ ቲዩብ ቤተሰቦች በሙሉ፣ ለክርስቲያን ወንድሞች እንኳን ለፋሲካ በዓል በሰላም አደረሳችሁ እያለን፣ ፋሲካ በዓል እንግዲህ መልካም ስራዎችን የምንሰራበት፣ በጎ በጎ ነገር የምናስብበት በዓል እንዲሆን በማሰብ ከወዲሁ አሌ ቲዩብ ቤተሰቦች ፋሲካን ምን ብለን ሰይመነዋል? ፋሲካን ለመልካምነት ብለናል። እና መልካምነት ለራስ ነው፣ መልሶ ይከፍለናል።
ሁሉም የዘራውን ነው።
ሁሉም የዘራውን ነው የሚያጭደው። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንኳን አደረሰ። Jirra, akkam jirtu? አይ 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 አይ።
ጀምሯል፣ record ጀምሯል። እንኳን አደረሳችሁ ብለናል። ይኸው ሁለተኛው ቀን ላይ በቃ
የመጨረሻው ዛሬ ሰዎች የምናስደስትበት ቀን ነው።
ፏ የምንልበት
ይደሰታሉ፣ ይስቃሉ። ዛሬ እንኳን አደረሳችሁ። የዛሬው ቀን ምንድን ነው የሚባለው? ጠዋት ስትነሳ፣ በነገራችን ላይ ፋሲካ ከተፈሰከ በኋላ በኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓት መሰረት ሰላም ስትባባል እንደምን አደራችሁ እንደምን ዋላችሁ አይደለም የሚባለው። ታውቃለህ ምን እንደሚባል?
ካላስጠፋህብኝ አውቀዋለሁ።
ምንድን ነው የሚባለው?
እግዚአብሔር ግን ጠፋብኝ። እግዚአብሔር ቆይ ምን አዳም ነበር ተብሎ የሚጀመረው?
ስለዚህ ልንገርህ፣ ክርስቶስ ተንሥአ እሙታን ወዐቢይ ኃይል ወስልጣን እምይእዜሰ ኮነ ፍስሐ ወሰላም። ይሄ ቤተክርስቲያናዊ ሰላምታ ነው።
ምን ያህል እንደራኩኝ አያችሁ። ዩቱብ ሰራ ይሄ ነው የሚያልቅ ዩቱብ ስል እና ብቻ ለማንኛውም እንኳን አደረሳችሁ።
በጣም እንኳን አደረሳችሁ።
እና አሁን እየሄድን ነው። ረዱ እናገኛታለን። የአሁኑ ልጅ ወይዲቶም ይባላል።
Okay።
YouTuber ነው እሱም 50 ምናምን ሺህ ተከታይ ያለው።
Okay።
ሳሚም አለ።
እና ጆ አለ። ጆን ደግሞ ቆይ እስኪ አስተዋውቃችኋለሁ። እሱን ነው በደንብ የማታውቁት። YouTuber ም አይደለም TikToker ም አይደለም፣ ሞተረኛ ነው። ከሁለቱም ንጹህ ሞተረኛ ነው እና ምርጥ delivery ነው። እነግራችኋለን ስለሱ ብቻ። Let's go።
ስልኩን እንሰጣችኋለን።
አዎ።
እንኳን አብሮ አደረሰን። ክፉ አይንካችሁ። አዎ፣ እድሜና ጤና በአመት አመት የእስላም ክርስቲያን የምታርዱ ጀግና አላህ ያርጋችሁ። አዎ፣ ተኝቶ መንቃት፣ ሸምቶ መብላት፣ አጊጦ መውጣት፣ ወልዶ መሳም ድርሻችሁ አላህ ያርገው። ማጣት በሩቅ ማግኘት በቅርብ አላህ ያርግላችሁ። አይናችሁ እናንተም የአይኑ ጨለማ እግሩ ቄጠማ አላህ ያርገው። ከቀን ጨለማ ይሰውራችሁ። ድህነት ወደ ኋላ ያርግላችሁ። ዛሬ አመት በሬ የምትሰጡ ጀግና ያርጋችሁ። ካቲማ ነቢ አላሁ መሰል።
ማዘር ይኸውልዎት አሁን እኛ እዚህ ካሜራ ምናምን የምንቀርጸው እንደዚህ ሰጠን ለማለት ሳይሆን እርስዎ መርዳት የሚፈልግ ሰው ካለ መጥቶ እንትን እንዲል ነው። ስልክ ካሎት እንትን ይበሉና ሌላ ጊዜ ሰው በግል መምጣት የሚፈልግም ካለ የሰፈሩ ሰዎችም እነሱን እንትን እንላለን።
እሺ።
ማስተባበር የሚፈልግ ካለ እንትን እንዲበሉ ብዬ ነው።
ስልክ የኔ
ይኸው።
እሺ፣ እድሜና ጤና ክፉ አይንካችሁ። ስትሰጡት አይን ያውጣችሁ። ሰጪና ነሺ አላህ ያርጋችሁ። ካቲማችሁ ያሳምረው። እሺ፣ ጥሩ ነገር አላህ ይስጣችሁ። ስልክ ቁጥር ስጫቸው። አዎ።
ጮክ በይ ንገሪኝ። አዎ። እሺ። እሺ። ማን በል?
ከሪም።
ከሪም። መልካም። እሺ።
እሺ፣ እድሜ ይስጥልኝ።
መልካም በዓል ይሁንላችሁ። አሜን።
ነገራችን ላይ በሰው ልጅ ምክንያት ሰው ሲደሰት ደስ አይልም? ቀጮ ነይ።
በጣም ካሜራ ትፈራለች። ለምን? ቆይ፣ አይ እኔ አንድ ጥያቄ አለኝ። ለምንድን ነው ቲክቶክሽን የምታይው? ሳሚ አሁን እቺ 100 ምናምን ሺህ ሰው እኮ አላትና ትጮትባቸዋለች ሲላት ይኸውልህ፣ አይ አይደለም፣ ቆይ ይኸውልህ፣ ስማ፣ ይኸውልህ ሲላት content ትቀይራለች። ቲክቶክ እንደዚህ አይነት ነገር ይፈልጋል?
አይ አይፈልግም።
ታውቀዋለች ግን አይ ለምንድን ነው?
አንዴ ዝም በል፣ አንዴ ላውራ። ስንት ኪሎ ነሽ?
38።
በጌታ በኢየሱስ።
ኧረ እንሂድ እንሂድ።
ቁመት ስንት ነው?
ታረ ሳሚ።
አጭር።
ኧረ ሳሚ ይበዛል።
ይሄ ለትንሽም ትሁን ማፍጠሪያ ትሆናለች። ይኸው ሽንኩርት፣ ዘይት፣ እንቁላል፣ ይሄው ቴምር፣ ዶሮም አለ። አሚን አሚን አሚን። ማዘር።
ማዘር ይሄ በዓሉን እንትን በማድረግ እያስተባበርን ነው እንትን የምንለው እና ይሄ የምናደርገው እርስዎን እንዲረዱ በአካል መጥተው በግል መርዳት የሚፈልጉ ሰዎች ካሉ እርስዎን መጥተው እንዲረዱ ነው። ቦታቸውን ቦታው ምናምን ጽፋለን። ስልክ ምናምን አለ እርስዎ የሚያገኙበት፣ እርስዎ የሚያገኙበት ስልክ አለ፣ እርስዎ የሚገኙበት ስልክ አለ። ካለ ይንገሯቸውና ሌላም ሰዎች መጥተው እንትን እንዲሉ ነው።
እሺ።
ስልክ ቁጥር አለ፣ ስልክ ቁጥር አለ።
ስልክ አለኝ። ስልክ።
እስኪ ንገሩኝ። እሺ።
በቃሌ አላውቀውም።
እሺ አምጡ፣ ያወጣበታል።
እንደምታዩት ነው ቤቱ ለሁለት የተካፈለ ቤት ነው። አንድ ቤት በዚህ በኩል እሳቸው አሉ፣ እትዬ ዙልፋ ይባላሉ። በዛችኛዋ side ደግሞ እትዬ ሺ የሚባሉ ሴትዮ አሉ። አንድ ቤት ለሁለት ተካፍለው እሳቸው ሙስሊም፣ ውስጥ ያሉት ኦርቶዶክስ ሆነው።
አንዱ ሀና ለሆኖ ማለት ነው።
አይ እንዲህ ተካፍለው ሀና ለሰ ዝም ብሎ ተካፍለው
ያው እንደ ሀና ለመሰለኝ።
እንደዛ ተካፍሎ ነው የሚኖሩት እና እሳቸው በጉሊት ስራ ነው የሚተዳደሩት። እዚህ በር ላይ ጉሊት ነው የሚሸጡት። እንግዲህ ያው በአመትም ቢሆን መታችሁ አስታውሳችሁ የምትረዷቸው እናንተ ናችሁ። ይህን ስለምታደርጉ ደግሞ ከምንም በላይ እኛ ሰዎቹን ማግኘት ሳይሆን እናንተ መታችሁ ይህንን ነገር የምታደርጉት እንደው እግዚአብሔር አምላክ ውለታና ብድራችሁን ይክፈላችሁ። ሌላ ምንም የምንለው ነገር የለም።
አይዞት
ማዘርዬ ተስፋ እንዳይቆርጡ እሺ። ስልካቸውን ንገረኝ።
እንግዲህ ስልካቸው 0919 80 69 37፣ 0919 80 69 37። በዚህ ስልክ ወይዘሮ ዙልፋ መታችሁ መርዳት የምትፈልጉ ደውላችሁ በስልክ የምትረዱትን መርዳት ትችላላችሁ ማለት ነው።
እዚህኛው ቤት ደግሞ
ማዘር እንኳን አደረሰዎት።
እንኳን አደረሰዎት እናቴ።
ለፋሲካ በዓል እንኳን አደረሰዎት። ይኸው እኛ ደግሞ ለፋሲካ ለመፈሰኪያ የምትሆን ነገር ትንሽ ነገር ይዘንሎት መጥተናል።
አይለያችሁ፣ ሰላም ይስጣችሁ።
አሜን።
አዎ እንግዲህ እግዚአብሔር ነው ሁሉን የሚያደርገው። እግዚአብሔር ይስጣችሁ።
አሜን።
እግዚአብሔር በጥሩ ነገር ያስታውሳችሁ።
አሜን።
አይለያችሁ።
አሜን።
ሀገራችን ሰላም ያድርግ።
ይኸው ይውሰዱ። ይኸው ሽንኩርት እንዳይከብዶት፣ ዘይት፣ ይኸው ዶሮ፣ እንቁላል።
እሺ፣ እድሜ ይስጥልኝ። ያሰባችሁትን ያሳካላችሁ።
አሜን።
ጤና እድሜ ይስጥልኝ።
አሜን።
የት ሄደች አሁን? ወደ ውጭ ወጣች።
እንትን አለ ማዘርዬ፣ ስልክ እርሶ ምናምን የሚያገኙበት አለ?
ነበር አሁን ወይ ስራ እሷ ይዛው ነበር።
አስተባብረን ነው ማዘርዬ፣ ለበዓል እንትን የሚለው ሰው አስተባብረን ምናምን ነው፣ የአቅማችን ነው እንትን ያልንሎት። ቪዲዮ ካሜራ እንደዚህ የምንቀርጸውም ሌላ ሰው መጥቶ በአካል መርዳት እርሶን ከፈለገ፣ በስልክም ደግሞ ደውለው ባንክ አካውንታቸውን ፈልገው ምናምን መስጠት ከፈለጉ እንትን እንዲላችሁ ብዬ ነው። ስልክ አለ? እሺ ንገሪኝ።
እስካሁን ድረስ
0965 እሺ 19 እሺ አንዴ ድገሚ።
46 79። 65 19 46 79።
እሺ በቃ በዚህ ስልክ ደውላችሁ እሳቸውን ማግኘት ትችላላችሁ። እና መልካም በዓል ይሁንልዎት።
መልካም በዓል ይሁንልዎት።
መመረቀት ከፈለጉ አሜን።
ጤና ሰላም ይስጥልኝ። ሁላችሁንም አይለይም።
አሜን።
አዎ ረድኤቱን በረከቱን ለእኛ የሚያወርድልን፣ ሀገርን ሰላም ያድርግልን።
አሜን። አሜን።
አሁን እንደው ወጣቶችን ሁሉንም እንደው ጥሩ ቦታ ላይ ያውልልን።
አሜን።
አሁን እንግዲህ በተረፈ መድኃኒዓለም ይሙላክ።
አሜን። ለእርሶም ደግሞ ጤና ይስጦት፣ እድሜ ይስጦት።
አሜን። አሜን።
እንግዲህ መልካም በዓል፣ መልካም የፋሲካ በዓል ይሁንልዎት።
በነገራችን ላይ
አይለያችሁ። ዛሬ ዓመቱም አይለያችሁ።
እትዬ ሺ የሚባሉት እሳቸው ናቸው። ያው ምሳም አለች፣ ማርታ ትባላለች። እዚህም የምታየው ታሪኩ ይባላል። የልጅ ልጅ ነው የሚያሳድጉት። ምንም መተዳደሪያም ገቢም የላቸውም። ግን እሳቸው የልጅ ልጅ ይኸው እንደዚህ እንደምታዩት ሁለት የልጅ ልጅ እያሳደጉ በምታዩት አይነት መልክ ነው ኑሮ የሚኖሩት።
ይሄ ጥቁር ሰማይ ብቻ የእሷ አሁን አስረኛ
ሰፈር ወለምታም ምንም ምንም በማንኛውም መንገድ የወጌሻ ባለሙያ ናቸው።
በጣም ጥሩ።
ዛሬ ዓመት አልመጣሽም?
እንግዲህ እጆት መድኃኒት ነው። እኛም እንግዲህ ችግር ካለ እንመጣለን። በተቻለን አቅም ደግሞ ሌሎች ሰዎች
ዶክተር ለምቢ ይባላሉ።
ሌሎች ሰዎች መጥተው እንዲጎበኛችሁም የተቻለንን እናደርጋለን። እንግዲህ ሰላምና ጤና ለሁላችን ይስጠን።
እነሱም ወጣቶቹን ሁሉንም እንጀራ ይስጣቸው።
አሜን።
ሁሉም እንዲረዱን ያድርገን።
አሜን።
እኛንም ደግሞ ሀገርን ሰላም አድርጎ ልንጦር ያብቃ።
አሜን። አሜን።
በተረፈ መድኃኒዓለም ይሙላክ።
አሜን። ሰላም ሁኑ።
እሺ፣ ደህና ዋሉ።
አይለያችሁ።
ደህና ደርሽ። እንኳን አደረሰሽ እናቴ። ይህችኛዋን ለበዓል የተወሰነች ነገር እንትን ብለን አሰባስበን ይዘንልሽ መጥተን ነበረ። ቪዲዮ የምንቀርጸው ለበዓል ከዚህ በኋላ ላሉ ሰዎችም መርዳት እናንተ የሚፈልጉ ከሆነ ምናምን ለማመቻቸት ነው እንጂ ሰጠን ለማለት አይደለም እንትን የምንለው። እና አንደኛ እንኳን አደረሰሽ፣ ሁለተኛ ነገር ደግሞ ለበዓል በትንሹም ቢሆን በአቅማችን ብለን ይልሻል። ስላለው ነገር እስኪ ንገሪንና።
ያለው ነገር ያው ሁሉም ያውቃል። ሁለት ልጆች ይዤ ቆሎ እየቆላሁ ነው ማስተዳደራቸው።
ቆሎ ነው የምትቆዩ?
አዎ፣ በር ላይ ያው እንደዛ ነው በቃ። በተቀረ ደግሞ እነሱ ያብራሩልሃል። ያው ምን ነገር
እሺ፣ ያው እንደምታያት ወይንሸት ትባላለች እና ያብስራ ና የሁለት ልጆች እናት ነች። ባለቤቷ አብሯት የለም፣ አይኖርም። እና በር ላይ ይሄ እንደምታዩት የኛ ግቢ ነው፣ እኛ የምንኖርበት ግቢ ነው። በር ላይ ቆሎ፣ ድንች ምናምን በመሸጥ ነው ልጆቿን የምታሳድገው። እግዚአብሔር ረድቷት በእግዚአብሔር መልካም ፍቃድ ይቺን የምታዩትም ደሳሳ ጎጆ ብትሆንም ቀበሌ ሰጥቷታል። እና በዚሁ አጋጣሚ በዓሉንም ምኑንም ካከበረች በኋላም ደግሞ መርዳት የምትችሉ ሰዎች፣ አቅሙ ያላችሁ ሰዎች እንደምታዩት ቤቱ በጣም የደከመ የወደቀ፣ በውስጥ በኩል ብታዩት ግድግዳው ፈርሶ ያው ከዛሬ ነገ ወደቀ አልወደቀ እያለች ነው ልጆቿን ይዛ የምትኖረውና ይሄን ላደረጋችሁት በዓልን በደስታ እንድታሳልፍ ላደረጋችሁት እግዚአብሔር መልካምን ብድራት ይክፈላችሁ። ከዛም በተረፈ መርዳት አቅሙ ያላችሁ ሰዎች የቤቱን እድሳት ብትተባበሯት እንላለን። እግዚአብሔር ይስጥልን።
ስልክ አለ የሚያገኘው እንጂ ንገራቸው።
ስልክ አለሽ?
0993 63 81 21።
አንዴ ብቻ ድገሚ።
9 63 93 63 81 21።
ያለው እንትን አላለን።
ሽንኩርት፣ እንቁላል፣ ዘይት፣ ዶሮ።
መልካም ፋሲካ ይሁንልሽ።
ለሁላችንም እድሜና ጤና ይስጥልን።
ይሄ ደግሞ እኔ ይኸው 1000 ብር አንዳንድ ነገር ለልጆችሽ አድርጊ።
እግዚአብሔር ይስጥልን። እናንተ መድኃኒዓለም ብቻ በጤንነት ያኑራችሁ። ሌላ ምንም አለ እግዚአብሔር ያክብርልን። እድሜና ጤና ይስጥልን።
መልካም በዓል።
ልቀመጥ።
አዎ ተቀመጡ፣ ተቀመጡ እናቴ። እንኳን አደረሰዎት እናቴ።
አብሮ አደረሰን።
ለበዓሉ እኛ እየዞርን ለአቅመ ደካሞች በምንችለው አቅም እንትን እያለን ነው። ይሄ ነው እንትን የምንሎት ቪዲዮ ቀረጽ ምናምን ብለን ለማሳየት ሳይሆን ይሄን ቪዲዮ አይተው እርሱን መርዳ የሚፈልጉ ሰዎች ካሉ እንትን እንዲሏችሁ ነው እንትን የምንለው።
መላይካ ይርዳችሁ።
አሜን።
ሀያታችሁን አላህ ያቆይ።
አሜን።
አዛችሁ ይታረድ።
አሜን።
ከበሽታ አላህ ይጠብቃችሁ።
አሜን።
አገሩን እንግዲህ አስመጪና ላኪ አላህ ያርጋችሁ።
አሜን።
እኛን ደግሞ እንደዚህ እንዳስደሰታችሁን መላይካ ያስደስታችሁ።
አሜን።
ሀያታችሁን አላህ ያቆየው።
አሜን።
ኑሩልን።
አሜን።
እኛም ደግሞ የምንሰጥበትን ቀን አላህ ያምጣው።
አሜን።
እኛም አልፎልን የምንሰጥበትን ቀን አላህ ያምጣው።
አሜን።
ከኒማ ብሉልኝ። ሀያ ጀባ አውደ አመቱ አክል ኑሩልኝ።
አሜን።
አላህ ይጠብቅልኝ።
አሜን።
ማዳችሁም ኪሳችሁም ይስፋ።
አሜን።
አላህ ያስፋችሁ።
አሜን።
ነቢ አላህ መሰሊ እኛ የኛም እንትን ምን ፋይዳ አለው እንግዲህ እሱ ያስብላችሁ እንዳሰባችሁ። መርሐባ።
እንግዲህ ያው ሽንኩርት፣
መርሐባ። አዛችሁ ይታረድ።
ዘይት፣
የሞላ ዱንያ የሞላ ራህመት። መርሐባ።
ቴምር፣
ይኸው ማፍጠሪያም ቴምር።
ከኒማ ብሉልኝ። ከኒማ ከኒማ አላህ ያብላችሁ።
ይኸው ዶሮ።
አዛችሁ ይታረድ። አዛችሁ ይታረድ። አሁንም አስመጪና ላኪ ይሁኑልኝ። እኛም ደግሞ አላህ የምንሰጥበትን ቀን አላህ ያምጣ። እንደዚህ መጠበቅ ሳይሆን የምንሰጥበት ቀን አላህ ያምጣ። በሰፊ እጁ ይስጥልኝ። አውደ ዓመት አክል ኑሩልኝ። ተደሰቱ። መላይካ ያስደስታችሁ። ሀያጀባ ከክፉ ነገር አላህ ይጠብቃችሁ። ነቢ አላህ መሰል ነው።
ያው እናታችን ኑሪያ ትባላለች። ያው እንደምታዩት በር ላይ ከሰል እንጨት ምናምን በመሸጥ ነው ኑሯን የምትገፋው። በጣም ጥሩ ጎረምሳ አሪፍ ልጅ ነበራት። እኛ ያሳደግነው አብሮን የሚኖር ወጣት ጎበዝ ልጅ ነበረ። በእምነቱም የጠነከረ ልጅ ነበረ። ለመስጊድ የሚያገለግል ልጅ ነበረ። ምን በሆነ በማይታወቅ መልኩ የአእምሮ ህመምተኛ ሆኖ ያው ቤት ውስጥ ተኝቶ ነው ያለው። በዚህ አጋጣሚ የአእምሮ ህሙማን የምትረዱ ሰዎች፣ ሳይካትሪስቶችም ሆናችሁ ሌሎች፣ የእህታችን ኑሪያ ልጅ እንደዚህ የእኛን እጅ የሰው እጅ ከምትጠብቅ ልጇ ሰርቶ እንዲያኖራት ልጇ የሚታከምበት መንገድን አቅሙ ያላችሁ ሰዎች ብታመቻቹላት ከኛ ሳይሆን ከፈጣሪ ይገኛልና።
ጎረምሳ በቃ የሲጃራ ብክለትና የጫት ብክለት ተበክሎበት እንደ መንፈስ ጭንቀት አድርጎታል። በአሁኑ ሰዓት እኛ ጾመናል፣ አንተም መጾም አለብህ ብለን እናስጾመዋለን። ለምን ሞትህን በጾም አያደርገውም ብዬ አስጾመዋለሁ። አሁን ማታ ይተኛል፣ 2 አመቱ ነው። ማታ ቀን ይተኛል፣ ማታ ይነሳል። ባፈጠረበት ሰዓት ጫቱና ሲጃራውን ይዞ ይሄድ ያመጣል።
እንደገና ደግሞ አሁን የአማኑኤል እንኳን መታከሚያ አጥቼ በቀደም ለታ ሄዳ ቀበሌው ላይ እግራቸው ላይ ወድቀን ይሄ ከእጅ ወዳፍ ነው። እኔ አሁን 50 ብር ቢሸጥልኝ 20 ብር ቢሸጥልኝ አሁን ደግሞ ዘጭ ብሏል። ገበያው ራሱ የለም፣ ከጎሮሮ አያልፍም። አላት ነጋዴ ናት ተብሎ አድማ ተደረገብኝ ቀበሌ ላይ ራሱ። አሁን ሄዳ 700 ብር ተበድረን አምጥተን የአማሌኑን ክኒን እያስዋጥ ነው። ይሄንን ጨቅጭቆ ይሄንን ፊቱን ጨቅጭቆ ክኒኑ ስናቀርስበት ወሬ ያበዛችብን አትኑ ይሄንን ጨቀጨቀው በማታ ኧረ ሀገር አየኝ ይሄ ልጅ በረመዳን ሊሞትብኝ ነው ሰው እንዳያይብኝ ብዬ ሂጂ ቀበሌ እግር ላይ ውደቂ የሆነችው አላህ ረዳትና 700 ብር ትሰጣታለች። ክኒኑን የአማሌን ክኒን እንትኑ አልታደሰም ነበረ። ምንድን ነው ስሙ አለፈብሽ ብለው ሰውየው ለምኖ አመጣልኝ 1000 ብር ግን አልፎብሻል ብለው ከለከሉ። ኧረ ከሰው ህይወት አይበልጥም፣ እኔ ብሞት አታልቅሱልኝ፣ እድር አለኝ እድሬ ነው የሚያለቅስልኝ ስላቸው ምንም ክርር አሉብኝ። ከዛ ይኸው በቀደም ከጾም ነው በኋላ 700 ብር ለምና አሳደሰችው። ክኒን መጣ። እሱ አሁን ያስተኛዋል። ግን መጀመሪያ ህይወቱን እንደሚታነቅና እንደሚጨቀጭቀው መንፈስ የሲጃራውና የጫቱ
ፈጣሪ ያውቃል። አትጨናነቁ።
ልጅ እየሰራ ነበረ እኮ አደሬን ለምኜ ልጅን አስገብቼው ጓደኛ በዛ። የሆነ ያልሆነ መደብ ቦታ ጓደኛ በዛ። ጓደኛ ሲያበዛ በምን ላይ በከሉት? በቃ እንደዛ አይነት ነገር
አሁን ምንድን ነው የሚያስፈልገው? አሁን ላይ ለልጁ የሚያስፈልገው?
እሺ ቢል እኔ ሕክምናም ደስ ይለኛል። አዎ እሺ ቢል
ስልክ እርስዎ የሚያገኙበት እስኪ ንገሩን ካለ ስልክ እርስዎ የሚያገኙበት ካለ ንገሩኝና ቪዲዮ እያየ ስለሆነ መርዳት የሚፈልጉ ሰዎች ይሄን አይተው እንትን እንዲመጡ ማለት በግል መምጣት የሚፈልጉም ሰዎች ካሉ ስልክ ላይ ደውለው እንትን እንዲሉ ካለ ስልኩን እርስዎ
ነቢያ ስልኩን ስጭኝ። አማኑኤል ቢተኛ ደግሞ ያው መመላለሻ ይቸግረኛል። ተመልሶ መግባቱ አይቀርም፣ ይገባል ተመልሶ። አማኑኤል ቢገባ አሁን ምግቡን ምኑን ምኑን በጫቱ ታግሶ ቢተኛ የሚመላለስ የለም። እኔ ነኝ በቃ የቤቱ ሙሯሯጠው ማለት። ልጅቷ ዝም ብሎ በቃ ትምህርትም የለም ስራም የለም፣ ያው ቁጭ ብላ በቃ።
ኑሬ ስልክ ቁጥርሽን
እሳቸውን መርዳት የሚፈለገው ሰዎች 0967 45 43 04 0967 45 43 04 ላይ ኑሪያ ብለው ቢደውሉ እሳቸውን ያገኟቸዋል። ይኸው እናቴ መርዳት የምትፈልጉ ሰዎች እንደዚህ ያለውን ነገር ነግሯቸዋል። በአቅማችሁ መርዳት የምትፈልጉ ሰዎች
እኔ ብሩም አይሰጠኝ እሱ ብቻ የሚሻልበት ቦታ ለምን የፈለገ እሱን ህይወት የሚታደስበት ቦታ ወላሂ ይህን ረመዳን አላህ አስፈታኝ። አንድ ልጄ ነው እንደዚህ ሸቶ የቀረበ ሸቶ ቀረ።
ፈጣሪ ያውቃል እናቴ። እንትን አይዞት እናቴ።
እኔ የፈለገ ቆሞ ሂድልኝ
ፈጣሪ ያውቃል። አትጨናነቁ እናቴ። እንደዚህ እንትን አይበሉ። መልካም በዓል ይሁንልዎት። ሰላም ሁኑ።
እንኳን አደረሰዎት ማዘር።
እንኳን አብሮ አደረሰን።
እንኳን አደረሶት እናቴ። እቺ እንደ በዓል አስተባብረን ምናምን ይዘንልዎት መጥተናል። በምንችለው አቅም እንትን ብለናል። ቪዲዮ የምንቀርጸው ደግሞ እርስዎም ፈልገው መርዳት የሚፈልጉ ሰዎች ካሉ በዓል ብቻ እየጠበቀ ሳይሆን ሌላም ጊዜ በግል መጥተው መርዳት የሚፈልጉ ሰዎች ካሉ ለእነሱ እድሉን ለማመቻቸት ነው ቪዲዮ እየቀረጽን ያለ ነው እና እንኳን አደረሰዎት። ያው በምንችለው ዘይቱም እንቁላሉም ሽንኩርቱም ይዘንልዎት መጥተናል።
እንኳን እግዚአብሔር ይስጥልኝ፣ መድኃኒዓለም ይስጥልኝ፣ በሰፊው እጅ እድሜና ጤና ይስጣችሁ።
እሺ ያው የምታያት እናታችን ወይዘሮ አጸዱ ትባላለች። ባለቤታቸውም አሉ። እንግዲህ ሰውን የምትረዳ እናት ነበረች። ባለቤታቸው በጥበቃ ስራ ነበር፣ ትምህርት ቤት አካባቢ ጥበቃ ነበር የሚሰሩት። አሁን እሳቸውም እድሜያቸው ሄዶ አቅም ደከመ፣ ምንም ማድረግ ስለማይቻል እንግዲህ ያው ቤት ተቀምጦ እንደምታዩት አውደ ዓመት እንዲህ አልነበረም። እዚህ ቤት በጉም ዶሮም ሁሉም የተሟላ ነበር። ግን ጊዜ ነውና አቅም ደክሞ እንደዚህ የሰው እጅ ጠብቆ ለመኖር ተገደዋልና እንግዲህ በተቻላችሁ መጠን መርዳት የምትችሉ ሰዎች ከኛ ሳይሆን ከእግዚአብሔር ሁሉ ነገር መልካም ነገር ይገኛልና እናታችንን ብትረዷት እንላለን። እግዚአብሔር ይስጥልን።
ማዘርዬ እርስዎ መርዳት የሚፈልግ ሰው ካለ በስልክ ምናምን ነገር አሉት? ስልክ ቁጥር ካለ ንገሩ።
በቃሌ አላውቅም።
እሺ፣ የት አለ እናወጣለን?
ያ እናቴ።
የት አለ?
እዛ አልጋው አጠገብ። ይቺንም ለአውደ ዓመት ሶፋ በቀደም ዕለት ነው የሰጡኝ ሰዎች፣ ለአውደ ዓመት ብለው ሰጡኝ።
ከዚህ በኋላ መርዳት የሚፈልጉ ሰዎች በስልክ እየደወሉ ያገኙሻል፣ ይረዱሻል። ወይም ደግሞ በተሻለ መልኩ እንግዲህ
ያው አካል ጉዳተኛ ነኝ። ባለቤቴ ልጆቼም እንደዚህ ስራም የላቸውም። ያው በቃ ይሁን ተመስገን ብዬ በጸጋ የምቀበለው ሲብሰኝ ጊዜ ነው ለእነሱ ማታ ወጥቼ ተናገርኩ።
ችግር የለም እናቴ፣ ፈጣሪ ያውቃል። ምንም እንትን አይደለም።
እሱ ጋር እሱ ትሪ ላይ የለም፣ ትሪ ጫፍ ላይ ወይ ና ተወኝ እስኪ።
አገኘ። ችግር
ችግር የለም።
የመጀመሪያ 67 ነው። ገና እንኳን እሱ ነው ስጋ እንኳን ለልጆች ገዝቶ የሰጠኝ እሱ ነው።
እሳቸው መርዳት የምትፈልጉ ሰዎች 0967 88 59 91፣ 0967 88 59 91 እሳቸው ጋር ደውለው መርዳት የምትፈልጉ ሰዎች እንትን ይላሉ። እነዚህ ሲገዛ ደግሞ የተራረፈ ብር ነበር እናቴ። ይኸው ወደ 1000 ምናምን ብር ነው እየተራረፈ ከነዚህ ዕቃ ሲገዛ ነው። ለአንዳንድ ነገር ነው ጊዜው ነው።
እሺ እናቴ እግዚአብሔር ይስጥልኝ፣ በሰፊው እድሜና ጤና ይስጣችሁ። ተርፎ ከሚቀር እድሜ አይንፈጋችሁ። እኔ እንዳሰባችሁ መድኃኒዓለም በጤና ያስባችሁ። አመሰግናለሁ።
ሰላም ሆኖች።
አሜን። ለሁላችሁ አሜን። ይሻላል።
እንግዲህ ካሜራማናችን
ሞተረኛ።
ሞተረኛ አባ ወዴት ነው?
አባ ስደት ላይ ነሽ?
ምን ጠፍቶብን?
በነገራችን ላይ ትናንትና በጣም ሰግዷልና ሽባ ምናምን ሆናለች።
በሩ ይዘጋል። አለሚና ተነሳሽ?
ተነሳሽ? እንኳን ማርያም ማረች። እንኳን ለፋሲካ በዓል በሰላም አደረሰሽ። እንግዲህ እንኳን አደረሰሽ በድጋሚ። እንግዲህ በዓልን ምክንያት በማድረግ አንዳንድ ነገር ይዘንልሽ መጥተናል። ይሄ ካሜራ ላይ ደግሞ የሚገባበት ምክንያት ለሌላ ነገር ሳይሆን ይህንን አይተው አንቺን መርዳት የሚፈልጉ ሰዎች ስልክ ቁጥርሽን እዚህ ላይ እናስቀምጣለን። እሱን አይተው አንቺን ለመርዳት እንዲመጡ ነው። በመጀመሪያ ይኸው ለበዓሉ ስጫት። ይኸው ዶሮ፣ ሽንኩርት፣ ዘይት እና እንቁላል እንግዲህ ካለው ላይ ተካፍሎ መብላት ባህላችን ነው አይደል? ስለዚህ አንቺ መርዳት የሚፈልጉ ሰዎች ስልክ ቁጥርሽን እንዲያገኙ ስልካቸውን ትነግሪናለሽ?
09 23 59 05 89።
ድገሚልህ።
0923 59 05 89።
0923 59 05 89። እሺ፣ እናመሰግናለን።
እናመሰግናለን።
አሜን።
የምትለው ነገር አለ? እሺ፣ ያው ዓለም እንደምታያት አራስ ሆና ተኝታለች። የሁለተኛ ልጅ ነው፣ ሶስተኛ ልጇ። እንደምታዩት የምትኖርበት ቤት ያው ይሄንን ይመስላል። የምትተዳደረው አካባቢ ላይ ልብስ በማጠብ ነው እንጂ ሌላ መተዳደሪያም ገቢ ምንም የላትም። ያው የአካባቢ ሰው ልብስ ሲጠራቀም፣ ወጣቶች በተለይ ጎረምሶች ልብስ እየላኩላት ልብስ በማጠብ ነው የምትተዳደረው እና የተሻለ ነገር አግኝታ ደግሞ ኑሯን የምትገፋበት ህይወቷ የተሻለ ኑሮ የምትኖርበት። እንደምታዩት ቤቷ በጣም ጠባብ በጣም ትንሽዬ ቤት ነች እና ነገሮችን የምታስተካክልበት ነገር የምትረዷት ሰዎች ካላችሁ እግዚአብሔር አምላክ ፈቅዶላችሁ እንድታደርጉላት ነው። እግዚአብሔር ይስጥልኝ።
እሺ፣ መልካም በዓል የኔ እናት። እሺ።
እንዴት ነው ዛሬ?
አሪፍ ነው፣ በጣም ደስ ይላል።
አመት አመት ታደርጊያለሽ መሰለኝ።
አዎ፣ በየአመቱ እንዳትቀሩ፣ ሌላም ሰው እንፈልጋለን ብዙ።
እንግዲህ ለ next year
እንገናኛለን።
ናቸው ደህና ናቸው ወይ? ሁሉ ሰላም። አሌ ልናስደነግጠው prank ዝም ብለን እንሰራዋለን።
እንበላችሁ
Prank እንሰራዋለን። አንዴ ዶሮ ሊያዝ ነኝ። ዝም ብላችሁ አሌ ጋር ሄደ።
So Vinci. So Vinci. So Vinci.
አንተ እንቁላል ነው የገጨው፣ እንቁላል ነው የገጨው።
አስተያየት አስተያየት።
እንዴት ነው ዛሬ ያለው?
እውነት
ከነስምህ ተናገር።
እኔ አሌ ቲዩብ እባላለሁ። የአሌ ቲዩብ መስራችና የዋና እንትን ነኝ።
ከቤት ተባረራል
እና አሁን ይኸውላችሁ ከቤት ተባርሬ ስቱዲዮ ውስጥ ነው የምኖረው። በጣም አሳዛኝ ሰው ነኝ እና በተቻላችሁ አቅም አንድ ሰው አንድ subscriber ባረ ቁጥር ስንት ብር ነበር አስብልሃለሁ ያሉት?
ስንት ነበር የተባልከው?
ስንት ብር ነበር አስብልሃለሁ የተባልኩት? እና ብቻ አይ በጣም ደስ እውነት እንባ እየተናነቀኝ ነው ቪዲዮ።
It was at this moment that he knew. He fucked up.
ዶሮ የሚፈራ ብቸኛ ፍጥረት።
ያለቺ መስራች ዶሮ ይፈራል።
በጣም ነው ዶሮ የምፈራው። ተፋቱኝ እኔ እረፉ። እውነት በጣም ነው።
ያለቺ መስራች ዶሮ ሲፈራ።
እንኳን አደረሱት እናቴ። እንዴት ነው? ና ይገባ። እሺ አለን።
ደህና ናችሁ?
አለን እናቴ።
እንዴት ናችሁ?
አለን አለን።
ደህና ናችሁ?
ደህና ነው እርሶ?
እንኳን እዚህ ያደረሰን።
አሜን አሜን።
እንኳን እናንተንም አገኘሁ።
አሜን።
ተመስገን።
ማዘርዬ ለበዓል ብለን ሰው አስተባብረን ምናምን በምንችለው ትንሽ ነገር ይዘንሎት መጥተናል።
እሺ እናቴ፣ እሺ እሺ እሺ። ደህና ናችሁ? እንደምን ናችሁ? ደህና ናችሁ? እንዴት ናችሁ? ደህና ነን፣ አለን አለን።
በዓልን እንዳይደብሮት ከሰው እኩል እንትን እንዳይሉ ብለን በምንችለው በትንሽዬዋም ቢሆን እንትን እያለን ነው።
ይበቃኛል፣ ይበቃኛል፣ እሺ እሺ እናቴ።
ይሄ የምንቀርጸው እርስዎ ይሄን ቪዲዮ አይተው መርዳት እርስዎ የሚፈልጉ ሰዎች ካሉ ስልክ ምናምን ካለ እንትን እንዲለው
እሺ አዎ። የማን አምላክ ይስጣችሁ ፈጣሪ። ምን ላድርጋችሁ?
ትንሽ ነገር ነች ማዘርዬ።
ይበቃኛል፣ በቂ ነው ለእኔ በቂ ነው እናቴ። የትኛው ልጅ ያስቸግራል? ለእኔ በቂ ነው፣ ለእኔ በቂ ነው። እሰይ ይሄ ነው ቀላል። ለእኔ በቂ ነው እናቴ። እሺ እሺ።
እዚህ ጋር እናድርጋት። ይሄ ሽንኩርት እንቁላል
የሀገር ነው፣ የሀገር ነው። እሺ
ይኸው እናቴ ይሄም እንቁላል ነው።
እሺ እሺ እናቴ።
ትንሽዬ ነገር ነው አስተባብረን እንትን ያልነው በዓሉን ከሰው እኩል እንትን ለማለት ብለን ነው።
ጌታ ይስጣችሁ፣ ጤና ይስጣችሁ። እደጉልኝ፣ እደጉልኝ፣ ደህና ቦታ ደህና ቦታ ውደቁልኝ። ፈጣሪ አምላኬ አምላኬ ያቆያችሁ፣ የማን አምላኬ ያቆያችሁ። እናንተም ብሉ ጠጡ፣ ደህና ቦታ ድረሱ። በአመት በአመት መጥታችሁ ጠይቁኛላችሁና እናንተ ደግሞ የበለጠ ነገር ይስጣችሁ ፈጣሪ በአዱኛ በልጅ በሁሉም ነገር ያጣምራችሁ ፈጣሪ። እኔ ባጎደልኩበት አማኑኤል ይሙላበት ፈጣሪ።
አሜን። ሙሉ ሙሉ
አሁን ቆረብኩ ብዬ ይኸውልህ አንድ ሁለት ቀን የቆረብኩ እግዚአብሔር ይመስገን ለቁርባኑም አደረሰኝ። ደረስኩላችሁ።
እግዚአብሔር ይመስገን።
ያው አሜን። ዛሬ ብሞት አይቆጨኝም። ከእግዚአብሔር ተገናኝቻለሁ።
አይዞን፣ ኧረ ለምርቃት ያቆይልን እርስዎ።
ተመስገን ተመስገን። እናንተ
የምታዩት እናታችን የሚያያቸው እናታችን ረጅም ጊዜ በአመት በአመትም እየመጣን የምንጠይቃቸው እናት ናቸው። እንደምታዩት ቤታቸው በጣም የደከመች ደሳሳ ጎጆ ነች። ማረፊያቸው ምንም የሚረዳቸውም ልጅም ዘመድም የላቸውም። ብቻቸውን ነው የሚኖሩት። ይሄን እንኳን የምናመጣላቸውን ጎረቤት ነው ተባብሮ የሚሰራና የሚያቀርብላቸው እንጂ ልጅም የላቸው ምንም የላቸው፣ ብቻቸውን የሚኖሩ ሰው ናቸውና እንደ እግዚአብሔር ፈቃድ እንግዲህ ይህንን የምትመለከቱ ሰዎች ለሰው ሳይሆን ለእግዚአብሔር ብላችሁ በተቻላችሁ መርዳት በምትችሉት አቅም ሁሉ እንድትመለከቷቸው እንላለን። እግዚአብሔር ይስጥልን። ስልክ አለዎት?
እንኩ እናቴ ለአንዳንድ ነገር ለበዓል እንትን ይኖታል።
እሺ እናቴ፣ እሺ እግዚአብሔር ይስጣችሁ፣ መድኃኒዓለም ይስጣችሁ፣ መድኃኒዓለም ይስጣችሁ፣ መድኃኒዓለም ይስጣችሁ፣ ፈጣሪ ይስጣችሁ። ከሰማይ ተመሬት አውርዶ ለእነሱ ለእናንተ እንደ ወፍ ያርግፍላችሁ። ቁም ነገር ድረሱልኝ፣ ማረግውልኝ፣ ማረጉልኝ። የኔ እናት አንቺም ውለጂ ክበጂ፣ ደህና ቦታ ውደቂልኝ። የኔ እናት።
እሳቸው ማግኘት የምትፈልጉ ሰዎች በ0988 73 0263፣ 0988 73 0263። ማን ይበል እርስዎን እናቴ?
አልጋነሽ ተሰማ።
በቃ አልጋነሽ ተሰማ ብለው ቢደውሉ
የቤት ቁጥር 719።
ይደውሉላቸው። እርሳቸው መርዳት የሚፈልጉ ሰዎች መልካም በዓል ይሁንልዎት እናቴ።
እሺ ነው የምትሄዱልኝ፣ ነው የምትሄዱልኝ።
ሰላም
ምንም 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 ሳላደርግላችሁ።
አሜን። ኧረ እናቴ ምርቃቱ ሁሉ ትልቅ ነገር ነው። ሰላም ሁኑ።
እሺ ይስጣችሁ ፈጣሪ።
አማራ ማረች።
አማራ ማረችሽ። አለን አለን፣ ሰላም ነው አለን አለን ይመስገን። ለበዓል በምንችለው ሰው አስተባብረን ትንሽዬ የአቅማችንን እንትን ብለን እንሻል ይዘንልሽ መጥተናል። ቪዲዮ የምንቀርጸው እንደዚህ ያደረግን ምናምን ለማለት ሳይሆን አንቺን መርዳት የሚፈልጉ ሰዎች ካሉ በዚህ ቪዲዮ አማካኝነት ስልክሽን ተቀብለን እንትን እንዲሉሽ ነው። በምንችለው በትንሹ በአቅማችን በሰባሰበው ሽንኩርት፣ ዘይት፣ ዶሮና እንቁላል አምጥተንልሻል።
ዘይት፣ እንቁላል፣ ዶሮ፣ ሽንኩርት
በእነሱ
ችግር የለውም።
እሺ እሺ 0913 እሺ አንዴ ድገሚ።
0913 09 51 60።
እሺ እሷን ማግኘት ይችላሉ።
እሺ ያው እንደምታዩት እህታችን ቃል ኪዳን ይህንን ቤት የአካባቢው ሰው አስተባብሮ ተከራይቶላት ነው እዚህ አራስነቷን እንድትጨርስ ተቀምጣ ያለችው። የአካባቢው ሰው በሚያሰባስበው ብር ነው ቤት ተከራይቶላት ልጇን ወልዳ እዚህ የተኛችው። ምንም ስራ የላትም፣ ምንም የገቢ ምንጭም የላትም። ስለዚህ አራስነቷን ጨርሳ ስትወጣ ትልቅ ነገርም ባይሆን ትንሽ ልጇን የምታሳድግበት ቡናማ ጠጡ የመስራት አቅም አላት። ወጣት ልጅ ነች። በጣም ደግሞ መስራት ትችላለች እና አቅም ያላችሁ ሰዎች እንድትሰራ ብታደርጓት እንዳለን እግዚአብሔር ይስጥልን።
ስንት ነው የቤት ኪራይ በወር?
3000 ብር።
3000 ብር።
አዎ።
ይኸው የአንድ ወር የቤት ኪራይ። ይሄ ደግሞ ለልጅሽ አንዳንድ ነገር ግዢበት። አሜን አሜን።
ሌላ ምንም አልላትም።
ልታለቅሺ አይደለም። እሺ እውነት እንትን እንዳትዪ እሺ።
አይዞሽ
መልካም በዓል ይሁንልሽ። በርቺ፣ እጅ እንዳትሰጪ እሺ። እንትን እንዳትዪ በምንችለው ሌላም ሰው አስተባብረን በምንችለው እንትን ለማለት እንሞክራለን።
አይዞሽ በርቺ። ጠንካራ ነሽ። ከዚህ በላይ ሆነሽ ደግሞ ነገ አንቺም ደግሞ ትልቅ ቦታ ላይ ትደርሻለሽ። አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን።
እድለኛ ናት። እድለኛ ብትሆን ከዚህ በላይ
አይዞሽ አይዞሽ፣
አታልቅሽ፣ እንድታለቅሺ አይደለም እሺ እናቴ፣ እንድታለቅሺ አይደለም እሺ እናቴ። ሰላም ይሁን። መልካም በዓል ይሁንልሽ።
ካልፈለጉ እዛው እንትን በሏቸው ነው ንገሯቸው። የት አለ?
ችግር የለም በቃ
አንዳንድ ቃለ በዓል
ችግር የለም።
ይኸውልሽ አሁን ይሄን አስተባብረን ሰውን ያመጣ ነው ለበዓል ሰው እያስተባበረ እንደዚህ አቅመ ደካሞች ያሉበት ጋር እንትን እያልን ነው እና ቪዲዮ የምንቀርጸው ደግሞ ከዚህ በኋላ ሰው በግል መጥቶ መርዳት ለሚፈልግ ሰው ካለ ለእነሱ ያለውን ነገር ለማመቻቸት ነው እንትን የምንለው እና የምትይው ነገር ካለ
ምንም እግዚአብሔር ይስጥልኝ።
ስልክ ምናምን እሳቸው የሚገኙበት አለ?
ስልክ የለም። እሱ በሽተኛ ነው አልኳት።
የጎረቤቱ
የአእምሮ በሽተኛ ነው። የለም ስልክ የለም።
ስለዚህ በቃ በሱ በኩል እናንተ
ያው እህታችን እንደምታዩት ቅድም ያያችኋቸው እዛች ጋር የእሳቸው እህት ነች። እህታችንም እሳቸውን ለማኖር እሳቸውን ለመርዳት ጊዜው ሲደርስ በቆሎም እየቀቀለች ድንች ምንም የተገኘውን ስራ እየሰራች ነው እናቷን የምትጦረውና እሷም ቋሚ ስራ የምታገኝበት መንገድ ከተገኘ ከተመቻቸ አቅሙ መርዳት የምትችሉ ሰዎች እህታችንን ቋሚ ስራ እንድታገኝ እናደርግ። እንደምታዩት ነው። ቤቱንም ውስጥ ገብታችሁ አይታችሁታል። በጣም የደከመ ነውና እህታችን ስትሰራ እናታችንን መጦርም ትችላለች እና ትንሽ እናትየውም የአእምሮ ህመም ችግር ስላለባቸው እንደ እግዚአብሔር ፈቃድ አቅም ኖሯችሁ ብትረዷቸው ከኛ ሳይሆን ከእግዚአብሔር በረከት ይገኛልና ይህን ለማለት ነው። እግዚአብሔር ይስጥልኝ።
መልካም በዓል።
መልካም በዓል። እናትሽን ይማርልሽ ፈጣሪ።
እንኳን አደረሰ። እቺን በአቅማችን የተወሰነች ነገር አሰባስበን ከሰው ጋር እንትን ብለን ያመጣንልዎት። ይሄ ደግሞ ቪዲዮ የሚቀረጸው ደግሞ እዚህ ጋር ያለው እርስዎን ረዳ ምናምን ለማለት ሳይሆን እርስዎን መርዳ የሚፈልጉ ሰዎች በግልም ሆነ ተባብሮ እንደዚህ መርዳ የሚፈልጉ ሰዎች እድሉን ለማመቻቸት ነው እንትን የምንለው እና
እሺ አለች። እኔም ግቢ አንዷ ምንም የሌላት ድሃ አለች።
መልካም ደርሶ ይኸው ደርሶ ሽንኩርት፣ እንቁላል፣ ዘይት።
እዚህ ገራጅ ፊት ለፊት ነን። እዚህ 04። እሺ እድሜ ይስጥልን፣ ኑሩልን፣ የበለጠ ለመስጠት ያብቃችሁ፣ ጤናችሁን ይስጣችሁ፣ አትጡ፣ ሁልጊዜ ስጡ፣ ኑሯችሁ ሁልጊዜ ስጡ። እድሜ ይስጥልን። በጣም አመሰግናለሁ። እሺ እሺ አባቴ፣ እሺ እሺ አባቴ፣ እሺ።
እርስዎ መርዳ የሚፈልጉ ሰዎች ካሉ ስልኮት ካለ
የኔ አላውቀውም በቃ።
ስልኮት አለ እዚህ ወይ?
አልያዝኩትም ቤት።
በቃ ወይ በእነሱ በኩል እንትን እንለዋለን።
ለእሱ እነግረዋለሁ። የአሁኑ ቀይ ልጅ እሱ ያውቃል። ያኛው አዎ፣ ይሄ ቢጫ ልብስ የለበሰው።
መልካም በዓል ይሁንልዎት።
እሺ፣ አሜን አሜን።
እንኳን አደረሰሽ፣ እንኳን አደረሳችሁላችሁንም። እንግዲህ በዓልን ምክንያት በማድረግ ትንሽ ነገር በዓሉን ማሳለፊያ ይዘንላችሁ መጥተናል። ብዙም ነገር ባይሆን ይሄ ካሜራ ደግሞ ያለው ለሌላ ነገር ሳይሆን ይህንን ቪዲዮ አይተው እናንተን መርዳት የሚፈልጉ ሰዎች የእርዳታ እጃቸውን እንዲዘረጉ እንዲረዷችሁ ስልካችሁን እናስቀምጣለን። ይህን እንዲያደርጉላችሁ ነው። ይሄው የበዓል ዶሮ፣ ሽንኩርት፣ ዘይት፣ እንቁላል ሁሉም አለ። አሜን አሜን። ማዘርም መጡ። እሺ እሺ። አሜን አሜን አሜን። ማዘር አሜን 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 አሜን። ማዘር ስልክ ቁጥር ካላችሁ እዛ ላይ 09 እሺ
09 12 82
እሺ
82 ኧረ 09 12 72 87 41።
አንዴ ድገሚ።
09 12 72 87 41።
41። እሺ እንግዲህ መልካም በዓል፣ መልካም በዓል ይሁንላችሁ።
ጤና ይስጥልን።
አይ ያው ከዚህ በፊትም መተን ነበር። የዛሬ ዓመትም ውስጥ ላለው ልጅ ዊልቸር ይዘን መተን ነበር። ያው በየዓመቱ ነው የምንመጣው። እንደምታዩት ውስጥ አካል ጉዳተኛ
ወንድሜ ነው ታናሽ።
ፈጣሪ ጨርሶ ይማርላችሁ።
መልካም በዓል።
መልካም በዓል ይሁንላችሁ።
እድሜና ጤና ይስጥልን። እድሜና ጤና ይስጥልን።
እሺ አሜን አሜን አሜን። እሺ አሜን አሜን
አማኑኤል ያቆያችሁ። አይለያችሁ እንዲህ እንደተሰበሰበ።
አሜን።
ዛሬው crew ይሄን ይመስል ነበር።
በዛ በኩል አድርገው ካሜራው
ብዙ ሰዎች አብረውን ተሳትፎ ነበር።
ይህ ቪዲዮ ላችሁ ስንቀርጽ በነገራችን ላይ የሰፈር ሰዎች እንዳለ ያሰባሰቡልን እሱ ናቸው እና እጅግ በጣም እናመሰግናለን። እና ደግሞ ስልክ ያንተን የሰዎቹ የእናንተ የነዛ ሰዎቹ
እዛው ሰፈር ላይ ምናምን አድራሻቸው እንትን ያለ
የእነዚህ ሰዎች
42 94 35።
አንድ ድገም።
0912 42 94 35።
እነሱ በአሁን በስልክ ቢደውላቸው የአንዳንድ ስልክ ያልሰጠናቸው ሰዎች ጋር በአካልም መጥተው ያግዟቸዋል። እነሱ ያለውን ነገር እንትን ይሏቸዋል። መርዳት የምትፈልጉ ሰዎችም ደግሞ ካላችሁ በስልክ ደውላቸው። እኛ በተቻለን አቅም እንትን ብለናል። የቀጣይነት ያለው ስራ ለመስራት እንሞክራለን። ቀጣይ ሳምንት ደግሞ ሙስሊሞችም አለ። በምንችለው አቅም እንትን ለማለት እንፈልጋለን እና እጅግ በጣም እናመሰግናለን። ቪዲዮ ለሁሉም እንዲደርስ በተቻላችሁ አቅም share አድርጉት፣
ልመና ተጀመረ።
Like አድርጉት በደንብ። አይ የምሬን ነው፣ ልመና ሳይሆን ነው አይደለም፣ የምሬን ነው።
Subscribe አትበል።
Subscribe አላልኩም። ስለ subscribe ሳይሆን ነው አይደለም። ይኸውላችሁ ቪዲዮ የሚታይ የምር post የሚሆነው ቪዲዮ like በደንብ ሲደረግ፣ comment አስተያየት ሲሰጡበትና share ሲደረግ ነው።
Okay ነው።
በተቻላችሁ አቅም social media ላይ እነዚህ ሌሎች platform ኦች ላይ እነ ቲክቶክ ላይም ቢሆን ቆራርጣችሁ post አድርጉት። በተቻላችሁ አቅም ቪዲዮ በደንብ እንትን እንላለን እና እቺ ልጅ follow አስደርጓት። ሞተዋል ሞተዋል
ና ቆይ ቆይ፣ እኔ ጥያቄ እኔ ጥያቄ አለኝ ላሌው።
ሞቷል account ቷ በጣም።
አንዴ ይቅርታ፣ አንዴ ወንድሞች፣ አንዴ አንዴ እናንተ ባላችሁበት ጥያቄ አለኝ። ይሄ ልጅ አይ no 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 አይደለም፣ የምሬን ነው bro፣ የምሬን ነው። ና በነገራችን ላይ ባለፈው ጊዜ የነበሩት እንትኖች ይሄ ልጅ በጣም ልጅ ነው፣ ግን ከእድሜው በላይ ነው እንትን የሚለው። ምንድን ነው እንደዚህ ያሳሰበ?
ያለውበት ነው ሰፍ ስለ እኔ አሁን ለምሳሌ ምሳሌ ሳይሆን normal ያደግንበት አስተዳደግ ነው ያየናቸው ያደግናቸው ብዙ ሰዎች አሉ እና ለምን የዚህ ጊዜ እንኳን አንሆንላቸውም? እና አሁን ለእኛ ትንሽ ነገር ነው ያደረግነው፣ ካለን ነገር ላይ አሰባስበን ምናምን ነው ያደረግንላቸው። ግን እነሱ ጋር ያለው ደስታ ያለው ነገር ምናምን በጣም በቃ ልብ ነው የሚነካው። ቪዲዮን ራሱ ስንቀርጽ ቅድም እውነት እንባ እየተናነቀኝ ነው እንትን ያልኩት የቀረጽኩት እየተቀረጸው ራሱ የነበረው የሆነ ብቻ ይከብዳል ያለው ነገር፣ ብዙ ነገሮች አሉ መረዳት አለባቸው። ከኛ መብላት ራሱ ከሚከብዳቸው ድረስ ያሉ ሰዎች በጣም ብዙ አሉ። ያላየናቸው ራሱ ብዙ ሰፈሮች አሉ እና ብቻ ያ ነገር እንትን ይልሃል።
እንደዚህ ለመስራት እንትን ብሎ ነው።
በሌላ በኩል እንግዲህ ከጀርባ ያሉትን የሰፈሩን ወጣቶች እጅግ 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 በጣም ልናመሰግናችሁ እንወዳለን። ክብር ይስጥልን። ፈጣሪ እንግዲህ ባላችሁ ላይ ጨምሮ ጤና፣ ፍቅር፣ ሰላም ሰጥቶ ነገም እናንተ ደግሞ ከዚህ በላይ እንድታደርጉ ፈጣሪ ይርዳችሁ። እግዚአብሔር ይስጥልን። መልካም አመት በዓል፣ መልካም አውደ አመት። ፈጣሪ ካለ እንግዲህ አመት ጠብቀን ሳይሆን በመሀል ደግሞ እየመጣን እንደዚሁ ሌላ ሌሎች ነገሮችን እናደርጋለን። ፈጣሪ ከእናንተ ጋር ይሁን። አሜን።
Panda.